እግዚአብሔር እየተናገረ መሆኑን የሚያሳዩ ሰባት የአካል ምልክቶች። አንደኛ፣ ሌሊት በተመሳሳይ ሰዓት ከእንቅልፍ ስትነቁ ወይንም እንቅልፍ እምቢ ሲላችሁ እግዚአብሔር እንድትጸልዩ ወይም እንድትሰሙት እየጠራችሁ ሊሆን ይችላል። የሌሊት ጸጥታ የእግዚአብሔርን ድምፅ ለመስማት ፍጹም ዕድል ይሰጣል። ሁለተኛ፣ ምክንያቱንም የማታውቁት መጨነቅ ወይም እረፍት ማጣት። እግዚአብሔር ለሰላምና ለመለኮታዊ ምሪት ወደ እርሱ መገኘት እየጠራችሁ መሆኑን የሚያሳይ ምልክት ሊሆን ይችላል። የሚያስጨንቃችሁን ለእግዚአብሔር አሳልፋችሁ ለመስጠት ማሳሰቢያም ወይም በአስቸጋሪ ጊዜያት እርሱን እንድትፈልጉና በእርሱ ክብር ውስጥ እንድትኖሩ ሊሆን ይችላል። ሶስት፣ የሚደጋገሙ ምልክቶች። እግዚአብሔር የእናንተን ትኩረት ሊስብ በሚፈልግበት ጊዜ ተመሳሳይ መልእክቶች ደጋግማችሁ ልትሰሙ ትችላላችሁ። በስብከት ላይ፣ በንግግሮች መሃል ወይንም በማኅበራዊ ሚዲያ እንደዚህ አይነት ነገሮች ይደጋገማሉ። አጋጣሚ አይደለም፣ የሚናገረው እግዚአብሔር ነው። ምልክት አራት፣ በሽታ። እግዚአብሔር ጤነኛ እንድንሆን ይፈልጋል። ነገር ግን አንዳንድ ጊዜ እኛን ለማነጋገር በሽታን ሊጠቀም ይችላል። እምነትህን የምንማርበት፣ ከኃጢአት የምንርቅበት ወይንም የእርሱን መገኘት የምንረዳበት ወቅት ሊሆን ይችላል። ምልክት አምስት፣ ድንገተኛ እምባ ወይንም አስቸጋሪ ስሜት። በአምልኮ፣ በጸሎት ወይንም በብቸኝነት ጊዜ ሳይታሰብ ራሳችሁን ስታለቅሱ ታገኙታላችሁ። በመንፈስ ቅዱስ በእናንተ ላይ እየሰራ እንደሆነ ማሳያ ነው። እግዚአብሔር ብዙ ጊዜ በጥልቅ ስሜት ይናገራል፣ ፈውስ ወይም እምነትን ለማምጣት። ምልክት ስድስት፣ የአካል መንቀጥቀጥ ወይም የሚያቃጥል እሳት ያለው ስሜት። አንዳንድ ሰዎች እግዚአብሔር ሲናገራቸው ወይንም ሲቀሰቅሳቸው ደረታቸው ላይ እንደ ጉተታ አይነት ስሜት፣ ሙቀት ወይንም ቅዱስ እሳት እንደሚሰማቸው ይናገራሉ። ልክ እንደ ሙሴና የሚቃጠለው ቁጥቋጦ አይነት። እናንተ በመንፈስ ቅዱስ ሕልውና ውስጥ ናችሁ። እግዚአብሔር የእናንተን ትኩረት ይፈልጋል። ሰባት፣ የተዘጉ በሮችና መንገዶች። ወደፊት ለመራመድ የሚደረገው ጥረት ሁሉ ያልተሳካ በሚመስልበት ጊዜ መጥፎ ዕድል ብቻ ላይሆን ይችላል፣ መለኮታዊ አቅጣጫ ሊሆን ይችላል። እግዚአብሔር በሁኔታዎች ይናገራል እና አንዳንድ ጊዜ እርሱ ሲከለክል ለተሻለ ጥበቃና ለተሻለ ነገር ሊያዘጋጃችሁ ነው።